ሻሎም የተወደዳችሁና የተከበራችሁ እንደምን አላችሁ? የእግዚአብሔር ጸጋ የእግዚአብሔር ሰላም በያላችሁበት ቦታ ይብዛ። እኔ ደህና ነኝ። ክብር ለኢየሱስ ይሁን። አንድ የከበረውን ቃል አነብላችኋል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። እንደዚህ ይላል እግዚአብሔር ቃል በሐዋርያት ሥራ ምዕራፍ 1 ከቁጥር 1 ጀምሮ ያለውን ክፍል በጌታ በኢየሱስ ስም አነባለሁኝ። ቴዎፍሎስ ሆይ፣ ኢየሱስ የመረጣቸውን ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደረገውና ያስተማረው ዘንድ ስለጀመረው ሁሉ መጀመሪያውን ነገር ጻፊው። ደግሞ 40 ቀን እየታያቸው ስለ እግዚአብሔር መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው። ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ ጠብቁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችኋል። እናንተ ግን ከጥቂት ቀን በኋላ በምን ትጠመቃላችሁ? በመንፈስ ቅዱስ ትጠመቃላችሁ። እነርሱም በተሰበሰቡ ጊዜ ጌታ ሆይ፣ በዚህ ወራት ለእስራኤል መንግሥት ትመልሳለህን ብሎ ጠየቁት። እርሱም አብ በገዛ ሥልጣኑ ያደረገውን ወራትንና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁ። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። በአንድ ርዕስ ለመነጋገር ፈልጋለሁ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። መንፈስ ቅዱስ በኃይል ሲወርድ በሚል የእግዚአብሔርን ቃል share እንደራረግ፣ share አደርግላችኋለሁ። እግዚአብሔር በውስጥ ላይ ያስቀምጠው። መንፈስ ቅዱስ በኃይል ሲወርድ ምን? መንፈስ ቅዱስ በኃይል ሲወርድ በዚህ ነው ማወር። እዚህ ቦታ ላይ በጣም የሚገርማችሁ ነገር ሐዋርያ ስራ ያው የመንፈስ ቅዱስ ስራ ነው የሚባለውና ሐዋርያት አገልግሎት ላይ መንፈስ ቅዱስ ጎልቶ የታየበት ክፍል ነው። ይሄ የሐዋርያት ስራ የመንፈስ ቅዱስ ስራ የታየበት መጽሐፍ ነው። ኢየሱስ ክርስቶስ ለዘላለም ጌታ። ጌታ ኢየሱስ ክርስቶስ አብ የሰጠውን ተስፋ ጠብቁ እያላቸው እንዲሁም ደግሞ አለፍ ተብሎ በሚገኘው በሉቃስ ወንጌል ላይ መንፈስ ቅዱስ እስኪመጣ ድረስ ከኢየሩሳሌም አትውጡ ብሎ በጣም በተጠንቀቅ በጣም warning ሲሰጣቸው እናያለን ማለት ነው። ክብር ለኢየሱስ ይሁን። በጣም አስፈላጊ ስለነበረ መንፈስ ቅዱስ እስከሚመጣ ድረስ ከኢየሩሳሌም አትውጡ በሚላቸው ጊዜ እንዲሁ አይደለም። በጣም በጣም የሚገርማችሁ ነገር ቢኖር መንፈስ ቅዱስ ከሌለ አገልግሎት ከንቱ ነው። መንፈስ ቅዱስ ከሌለ ሩጫችን ከንቱ ነው። ያለ መንፈስ ቅዱስ የምናደርገው እንቅስቃሴ ሁሉ ከንቱ ነው። ስለዚህ ነው ጌታ ኢየሱስ ክርስቶስ አትውጡ ያለ። መንፈስ ቅዱስ በመጣ ጊዜ ሰው ወገኖቼ የመለኮት ኃይል ይለብሳል። የእግዚአብሔር ችሎታ የመንፈስ ቅዱስ ኃይል በሰው ላይ ሲወርድ ሰማይን ይወክላል፣ እግዚአብሔርን ይወክላል። መንፈስ ቅዱስ ከሌለው ሰው ፊደላዊ ነው፣ የተገደበ ነው፣ limited የሆነ ነው። መንፈስ ቅዱስ ከሌለው ሰው ከንቱ ነው፣ ምንም አይችልም፣ ምንም መፈጸም አይችልም። ስለዚህ ነው ጌታ ኢየሱስ ክርስቶስ መንፈስ ቅዱስ በእናንተ ላይ እስኪመጣ ድረስ ከኢየሩሳሌም አትውጡ። የመንፈስ የቤተ ክርስቲያን ውልደት ከመንፈስ ቅዱስ መምጣት በኋላ ነው። ይህ መንፈስ ቅዱስ መሞላትና መጠመቅ የሚለው ነገር አንዴ ነው የሚካሄደው። ሙላት ግን በየዕለቱ ነው የሚካሄደው። በህይወት ዘመናችን ሁሉ እየተሞላን እንኖራለን ማለት ነው። ኢየሱስ ክርስቶስ ለዘላለም ጌታ። መንፈስ ቅዱስ በሚመጣበት ጊዜ አንድ ሰው መለኮትን ይለብሳል። ማንነቱ ከሰማያዊ ኃይል ይካፈላል። ማድረግ የማይችለውን ነገር ያደርጋል። እዚህ ጋር ብዙ ነገር መንፈስ ቅዱስ በሰዎቹ ላይ በወረደ ጊዜ ሰዎች ምን ምን እንዳደረጉ ብዙ ቦታ ላይ እግዚአብሔር ቃል ይናገራል። የሰዎቹን ማንነት መንፈስ ቅዱስ ይቀይራል። የሰዎቹ ማንነት completely ይቀየራል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ መንፈስ ቅዱስ ሲወርድ ሰው መለኮትን ይለብሳል፣ በድፍረት ይናገራል። የትንሣኤው ምስክር ሆኑ። እዚህ ጋር በጣም ፈሪ የነበሩ ሰዎች ነበሩ። ምንም መናገር የማይችሉ ሰዎች ነበሩ። ኮልታፋ ሰዎች ነበሩ። ነገር ግን መንፈስ ቅዱስ በእነሱ ላይ በወረደ ጊዜ በጣም የሚገርማችሁ ነገር ሌላ ሰው ሆኖ ተቀየሩ።
በኢየሱስ ክርስቶስ መንፈስ ቅዱስ በእናንተ ላይ ይውረድ። ኃይል በእናንተ ላይ ይውረድ። መንፈስ ቅዱስ ሲሆን ሰው ሌላ ሰው ይሆናል፣ ውጤታማ ይሆናል፣ ኃይለኛ ይሆናል፣ ብርቱ ይሆናል ማለት ነው። ክብር ለእግዚአብሔር ይሆን። ይህ መንፈስ ቅዱስ በእኛ ላይ እንዲወርድ ሁል ጊዜ መጸለይ ያለብን ማለት ነው። ክብር ለኢየሱስ ይሁን። ይህንን መልእክት share አድርጉ፣ like አድርጉ፣ subscribe አድርጉ። ዘመናችሁ የተባረከ ይሁን። በሌላ ቪዲዮ እንገናኛለን። ሻሎም።